ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? ቅዳሜ ማለዳ ላይ እንገኛለን። እንደተለመደው የቅዳሜ ማለዳ እንግዳ ይዘንላችሁ ቀርበናል። እንግዳችን በተለይ ደግሞ በ90ዎቹ የብዙዎች ትውስታ የሆነችው አርቲስት ሃይማኖት ግርማ ናት። አብራችሁን ቆዩ። ፈቃደኛ ስለሆንሽ በጣም ነው የምናመሰግነው።
እኔም ደስ ብሎኛል። በተለይ ከአጋጣሚው ጋር በስፖርት በአትሌቲክሱ ወቅት ስለሆነ ደስ ብሎኛል።
አዎ፣ ኦሎምፒክ ተጀምሯል። ኦሎምፒክ ሲጀመር ደግሞ አንቺን አለማስታወስ ከባድ ነው። በ team ሆናችሁ በ group ሆናችሁ የዘፈናችሁት አለ።
አዎ።
እኛም ኮራን። እስቲ በድምፅ አስታውሽ።
እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። አሃሃ ሞቅ አድርገን እንጀምረው እያልሽ ነው።
አሃሃ። በጣም ቆንጆ ነበረ። እንዴት ነበረ ስትሰሩት? እንዴት ታስታውሻዋለሽ ጊዜውን?
በችኮላ በችኮላ የነበረው ጊዜ ሁላችንም ተደስተን ነበርና ሙዚቃውን የሰሩትም ሁሉም group ኡ በተፋጠነ በዛን ሰዓት ታስታውሺ ከሆነ ባንድ አዳር ምናምን ምናምን ነበረ ያው የደስታው። እና እኔም ደግሞ 6 ሰዓት ከእንቅልፌ ስነቃ ክለብ አድሬ ማለት ነው፣ ደውለው ድንገት ነው የተጠራሁት። እንደውም ሙዚቃውን ሁሉም ገብተው፣ ወንዶቹ ሁሉም ገብተው ሜጀር ራሱ ለእኔ ወጥቶብኝ በጣም ይጮህ፣ በጣም የመጨረሻውን እድሌን የተጠቀምኩትና ወጥቶብኝ ነበር። ግን እድሉ እንዳያመልጠኝ እንደምንም ተፍጨርጭሬ ብዬም ቢሆን።
ብዙዎቻችን ጋር በጣም ሲጀመር በሰዓቱ የነበረው የኦሎምፒክ ውድድር በጣም ብዙ ኢትዮጵያውያን በትኩረት የሚከታተሉትም ነበረ።
በጣም
ድሉም በጣም ተደራራቢ ስለነበረ ከእናንተ ዘፈን ጋር ተጨምሮ በጣም ስሜት ይነካ ነበር።
በጣም ወቅቱም እንደው አላቅም፣ የዛን ጊዜ ያለው ስሜት የተለየ ነው። በቃ ከዳር ዳር ማሸነፍ በየአመቱ ነው አይተሽ ከሆነ በተለይ ይሄ ሩጫው ለእኛ ብርቅ አይደለም። ምናልባት አሁን ከመደጋገም ለምደነው እንደው አላቅም፣ ያኔ ያለው ስሜት ይለያል። ለምን እንደሆነ ባላቅም ለእኛ ራሱ የሚሰማን በቃ ልነግርሽ አልችልም። እኔ ራሱ ሮጬ ያሸነፍኩ ነው ይመስለኝ። ሁሉም እንደዛ ነበር የሚሰማው።
አዎ ልክ ነሽ። ማን አዘጋጀው ግጥሙን? ጆሲ ነው መሰለኝ። ግጥሙን ጆሲ። በምን ተሳተፋችሁ እናንተ? በድምጽ ብቻ ነው ወይስ?
እኔ ባናት ነው የገባሁት አልኩሽ እኮ፣ ባለቀ ሁሉም ገብተው ሙዚቃው ተቀናብሮ ምናምን 6 ሰዓት ላይ ከእንቅልፌ ስነቃ ደውለውልኝ ሳር ቤት ወደ አቦ መሄጃው አካባቢ ነው ስቱዲዮ የሆነ የማህበር ቤቶች አካባቢ አስታውሰዋለሁ። ወስደውኝ የዛን ጊዜ መንገዱም እየተሰራ ነው ምናምን ታክሲም ላይ ነው የሚያቆምሽ፣ በቃ እንዳያመልጠኝ ሁሉ ሮጬ ነው የገባሁትና አስታውሰዋለሁ።
ግጥሙን ምናምን ቀድመው ሰጥተውሽ ነበር ወይስ እዛው ነው የሸመደድሽው?
እዛው ነው ግጥም ምን እዛው አጥንተሽ እዛው ነው የምትገቢው እኮ እያነበብሽ። እንዲህ አይነት ዘፈን ደግሞ ያው ስሜትሽም እንትን ስለሚል ያግዝሻል ራሱ ደስ ይላል። እንደዛ ነው እያሳለፍ ነው።
አንቺ ብቻ ነሽ ሴት፣ በዛ ላይ እልልታሽ ራሱ አሁን ጆሮዬ ውስጥ ሁሉ አለ።
እልልል ደግሞ እኔ በህይወቴም ብዬ አላቅም፣
እልል በይ ብለውሽ ነው?
በህይወቴም ብዬ አላቅምና እልልል በጣም ከባድ ነው። እና ደግሞ ባህል ዘፈን ከባድ አድርጌ አይምሮዬ ዝም ብለሽ ክለብ ላይ ዘመናዊ ዘፈን አይደለ ስዘፍን የኖርኩት፣ ልምምድም አላረኩም የሚለው tension ከብዶኝ ፈርቼ ነበር።
ግን ሰርቷል።
ግን ያው በቃ እንደምንም በይ ዋሉና ወንዶቹ ሲሉ እረ ወንድ ብሎትማ አላንስም አልኩኝ። ታውቂያለሽ ወንድ እኔ እንድል ነዋ እንዴ እልል ይከብድሻል እንዴ አለና አንዱ ቀወጠው ከመሀል።
ወንዶቹ ብለውሻል እልል ብለው? Okay፣ እያበረታች
ይሄ አልኩኝ አንሶ መገኘት ነው አልኩና ሴት ሆኜ እንዴ አልኩና በቃ አልኩት። ምርጫም ስለሌለ በቃ አንድ እኔ ነኛ በቃ ጥሩም ሆነ አልሆነ ግድ ነው ገባ።
ግን ቆንጆ እልልታ ነው። እንዴት ነበረ ግን ጊዜው? ኦሎምፒክን እንዴት ታስታውሻለሽ? አሁን አንቺ ተሳትፈሽበታል። ልክ ከድሉ እኩል ነው የእናንተም ዘፈን የሚታወሰው እና ምን ስሜት ይሰጥሻል ለአንቺ አሁን ኦሎምፒክና ዘፈኑንም ስታጣምሪው?
እድለኛ ነኝ ነው የምለው በዛ ሰዓት በመሳተፌ። ማንም ሰው ለሀገሩ በሙያው ሲያገለግል የሚሰማውን ስሜት ነው የሚሰማኝ። ደግሞ ብዙ ሰው ነው የሞከረው፣ በጣም ብዙ የእነ ቴዲ ዘፈን አለ ቆንጆ ብዙ ልጆች እና በቃ የዛን ሰሞን በየአመቱም ቢሆን በየመጣ ሰዓት የሩጫ ሰሞን የሚለቀቁ ዘፈኖች ሁሉ አብዛኛዎቹ የዛን ሰሞን የነበሩት ሰው አይምሮ ውስጥ አሉ እና ሁሌ ደስ ይለኛል። በጣም ነው የምደሰተው። ትዝታ አለው።
በጣም ነው ደስ የሚለኝ። አሁንም
ስትሰሩት ግን እንደዚህ ይወጣል፣ በጣም ተደራሽ ይሆናል ብላችሁ አስባችሁ ነበር?
እንዲህ አይነት ነገር የምትሰሪው ስሜትን ነው የምታስቢው። ሲጀመር የሰውንም ለማዳመጥ እኮ አንቺ አዳምጠሽ መጥገብ አለብሽ። ሁላችንም በዛ ሰዓት በስሜት ውስጥ ነን። በቃ እና ያው ቆንጆ ነገር ነው። በእርግጥ ይታወቅሻል አሪፍ ነገር እንደሚደመጥ እንደዛ አይነት feeling አለኝ እኔ በተለይ በዛን ሰዓት።
ቀረጻው ኢቲቪ ነበር ይመስለኛል፣ ስቱዲዮ ውስጥ ነው ያደረጋችሁት ወይስ እንዴት ነበር የተካሄደው?
የዛን ሰዓት እንኳን የአንዲ አይነት አገር አቀፍ ዘፈን አይደለም የራስሽንም ዘፈን ኢቲቪ ዳንሰኛ ይዘሽ ሄደሽ እንዲህ እንዲህ ነው ታስታውሻለሽ፣ አለ ስቱዲዮ ውስጥ አይደል? ያቺ የሆነች diamond ቅርጽ ያላት መድረክ እና እኛን እኮ አታጭ ከላይ ቀይ ቢጫ መብራት ምናምን ኢቲቪዎች አይረሱንም። ተባብረን በጣም ነው የምወደው። አሁንም ስታይ አንዳንድ ምስሎችና ቀረጻዎች ዘመንን ያወራሉ እና ለእኛም ለተመልካቹም ትዝታ የሚሆን አለ። በተለይ የዛን ዘመን ቴሌቪዥኖች እንዲህ የሚነቃነቅ natural አበባ፣ አበባው ስር መብራት ምናምን አለ እኮ ዘመንን የሚገልጽ፣ ልክ አሁን የ70ዎቹ የ80ዎቹ አለባበስ ምናምን እንደምትይ ሁሉ የኢትዮጵያ ሚዲያ ያው ኢቲቪ ነው ልንል የምንችለው መገለጫው ያ ዘመን ነው እና እኛም ስቱዲዮ ተደርድረን።
ደግሞ እንደገና ሰርታችሁታል በአዲስ።
አዎ፣
ያኔ የተሳተፉት እነማን ነበሩ? ጌዲዮን ነበር፣ ናቲ፣ ጆሲ።
ናቲና ጌዲዮን።
አሁን በሁለተኛው ምን አነሳሳችሁ? አድሳችሁ ሰርታችሁታል።
አላውቅም፣ ጆሲ ነው አዲስ እንዲሰራ የፈለገው፣ ምክንያቱን አላውቅም። ግን እኔ ያው እስከተቀየረ ድረስ እና እንስራ እስካሉኝ ድረስ ያው የታሪኩም አካል ስለሆንኩኝ እሺ ብዬ ሄድኩኝና በቃ ድጋሚ ሰራ ነው።
የታሪኩም ባለቤት
ምናልባት አንዳንድ ጊዜ የበፊት ቪዲዮ ሁሉም ሚዲያ ላይ አሁን የምትጠቀሚው ላይመጥን ሊወርድባቸው ይችላል። Quality ውም ምናልባት ከዛ አንጻር ሊሆን ይችላል።
አዎ። ስታዩ ታዲያ ምን ተሰማሽ? የቴክኖሎጂውንም ርቀት በዚሁ መሀል ማየት ይቻላል። ያኔ የቀረጻችሁትን ቀረጻ፣ የተቀረጸው ቀረጻና አሁን ያለው።
ያው ዘመን በጊዜው ውብ ነው።
አዎ።
ገባሽ? አሁንም እኔ በደብዛዛው ባየው የሚነግረኝ መልእክት ስላለ ቴሌቪዥኑ ካሜራ quality ውን እየጨመረ ቢሄድ እኔ እድሜንም በዛው ልክ ስለማላስተካክለው ሁሉንም አመጣጥኜ ነው የማየው እና ያም ደስ ይለኛል። እኔ የሀገሬ ስኬት፣ የወገኖቼ ስኬት፣ የዛ ዘመን ስኬት ላይ ተሳትፌ በማበረታታቴ ደስታዬን በመግለጼ እድለኛ ነኝ ነው የምለው። ደስ ነው የሚለኝ።
ከሰዎችስ የነበረው ምላሽ ምን ይመስል ነበረ? በሰዓቱ ያገኛችሁት ምላሽ?
ታውቂያለሽ ዛሬ አድማጭና ፕሮግራም የሚሰራ ወይም የሚያዘጋጅ ሰው ስሜቱን ለይተሽ ትናገሪያለሽ። በዛ ሰዓት እኛ audience ኡን ህዝቡን ለማግኘት ሩቅ አልነበርንም። አድናቂሽ ቅርብሽ ያለ፣ ከሩቅ መጥቶ የሚያደንቅሽ አለ፣ እንዲህ የሚያግዝሽ አለ፣ እንዲህ ብታረጊው የሚልሽ አለ እና የህዝብ ተሳትፎም የእኛም ተሳትፎ ውጤት ስለነበር በቃ ልዩነቱን ብዙ አታውቂውም። መጪውም ጓደኛሽም customer እንግዳ ሆኖ ያን ዘፈን ሊያደንቅሽ የሚመጣው ራሱን የዛ ዘመኑም የስራውም የውጤቱም አካል የማድረግ ነገር አለ። በጣም የሚገርመኝ በቃ አሁን እንኳን የዘጠናዎቹ ብለሽ የምትያቸው ሰዎች አሁን ተመልሼ ወደ ስራ በገባሁበት ሳያቸው የኛ ዘመን እኮ፣ የኛ ጊዜ እኮ፣ የኛ ሙዚቃ እኮ ታውቂያለሽ፣ የኛ አለበት ልዩነት የለውም።
ስለዚህ በደንብ ተቀባይነት አለው። ራሱን ነው የሚያሳትፈው ነው፣ የባለቤትነት ስሜት አለው።
ማን ማን ማንን ጠይቆ አብረን ነው ሸወይና እያልኩሽ ደስታ በቃ እንደዛ ነው።
ሁሉም ባለቤት ነው።
እና ሚዲያዎች በበዙ ቁጥር ከአየር ላይ ጠፉ ስም ብቻ ነው እንድትይ ያደርግሻል። አሁን በዛን ዘመን አንድ ቲቪ ምናልባት ሁለት ቲቪ ሊሆን ይችላል። ሬዲዮንም የተወሰነ 97 በኋላም ደግሞ ሸገር እያለ ብዙ የለም። ግን ከዚች አስፓልት እስክትወጪ ድረስ ጆሮሽ ሁሉ በቃ ሱቁ፣ መንገዱ፣ ምኑ ምኑ የሆነ ስፖርት ካሸነፈ ሰፈሩ ስፖርት ነው። ኳስ ካሸነፈ ሰፈሩ ኳስ ይደምቃል። አሁን ደግሞ ሲበዛ ምናልባት በ headphone ከተደረገ አላቅም እንጂ ወፍ የለም ሚዲያ መንገድና ምናምን ላይ።
ሁሉም ለየራሱ ነው።
አዎ በቃ ምንም እንደዛ ሆኗል፣ ቀነሰ። በፊት ግን አቀባበሉ ለምትይው የትም ሂጂ የት በቃ መንገድ ላይም ታክሲ ላይም በቃ መንገዱ ሁሉ የሆነ አንድ አይነት አንድ ላይ play እያደረጉት ነው ይመስልሽ። ደስ ይላል።
የመጀመሪያ ስራሽ አይደለም?
ኦማሂሬን በ VCD አወጣሁት 96 መሀል ላይ። ስፖርቱ ደግሞ ክረምት ላይ አልበሜን እየሰራው በመሀል ነው። ሐምሌ ነሐሴ ነው አይደለ? ክረምት ነው የዛን ጊዜ አስታውሳለሁ። ይሄ ወጣ እና ከኦማሂሬ ቀጥሎ እንግዲህ ሁለተኛ ሚዲያ ላይ መታየቴ ነው እና ብርቅ ነው አስቢ እንግዲህ። እና
ደግሞ በጣም ትልቅ ድልም ነው። እንዲህ አይነት ታሪካዊ ነገር ላይ መሳተፍ።
አዎ እና እንዲህ አገራዊ ነገር ላይ እንዲህ ሁሉም ሆ ብሎ የሚለው ነገር ላይ መሳተፍ በጣም ልዩ ስሜት አለው። በጣም በጣም ለምን እንደሆነ ታውቂያለሽ? ለአገርሽ እንድታረጊ መመረጥ በራሱ ትልቅ ነገር ነው። የሚሰጥሽም ስሜት የተለየ ነው። የኔነት ይሰማሻል። በቃ ደስ ይላል።
ኦሎምፒክን ስታስቢ ምን ይሰማሻል?
ከየትኛውም ሙያ የተሻለ የሀገራችንን ክብር ከፍ አድርገው የሚያሳዩ፣ የሚያስጠሩ፣ በጥሩ ገጽታ ሀገርን የሚያስተዋውቁ ስለሆነ አከብራቸዋለሁ፣ እወዳቸዋለሁ። ይሄ ነው።
ብዙዎች ሃይማኖትን ሲያስቡ ዓይንሽን ነው የሚያስቡት። ዓይንሽ በጣም ነው የሚያምረው። ከዛ ደግሞ ትጠቀሚበታለሽ።
ወደ ልጆች ይሄዳል። ያው ስሜት ስትገልጪ አንዳንድ ሰው በእንቅስቃሴ ምናምን አለ አይደለ? ያ የዛ ጉዳይ ነው። ስዘፍን በመሀል ምናምን አንዳንዴ በቃ አውቄ አይደለም እላለሁ። አሁንም መድረክ ላይ አልፎ አልፎ እላለሁ ሳይታሰብ ማለት ነው ትርጉሙ።
ስለዚህ ያው የዓይንሽን ማማር ተጠቅመሽበታል። ብዙ ሰው አይምሮ ውስጥ ቁጭ ብሏል። በነገርሽ ላይ ክሊፖች ላይ ምናምን
እኔ እንጃ።
ሃይማኖት ሲባል አይኗ ነው የሚለው በጣም ብዙ ሰው። ኦማሄሬ እንዴት ታስታውሻለሽ?
ማሂሬ ደግሞ 95 ግንቦት መሀል ላይ አካባቢ ነው። በቃ የተቀራራቢ ሰዓት ነው።
የተለቀቀው
የዛን ሰዓት እንደነገርኩሽ እንግዲህ እውቅና ቀላልም አይደለም። ያው ብዙ ተለፍቶ ብዙ የሚሰሩበት ነውና ለእኔ ደግሞ አረብ ሀገሩ ትንሽ ስላቀለለልኝ በጣም ተደስቻለሁ። በጣም ብዙ ታዋቂ ሰዎችንም ሳላቅ ሳልጓጓ ጥሩ ገጠመኝ አድርጌ ነው የማስበው።
በሰዓቱም በጣም ተደማጭ ሙዚቃ ነበረ።
ከልቤ ነበር የምሰራው። ሁለተኛ ነገር ደግሞ ሙዚቃ አሁንም ባለ ፍላጎቴ ሙዚቃ ዝም ብዬ መስራት አልፈልግም። ቆንጆ ብሎ ሰው የሰጠኝንም መስራት አልፈልግም። መጀመሪያ በተለይ ሙዚቃ ስትሰሪ አዳማጭ መሆን አለብሽ። እኔ አሁን ክለብ የምሰራው ምን መስራት እንዳለብኝ እንዲገባኝ እፈልጋለሁ። ክለብ ላይ አሁን ሁሉም ሰው ተስማምቶበት የሚዘፈኑ ውስን ዘፈኖች ናቸው። አይተሽ ከሆነ ዘፈን ስላጣን አይደለም፣ እልፍ ዘፈን ነው ያለን። ግን ለሰው ጆሮ ቀላል ምን ይፈለጋል በዚህ ዘመን የሚለውን ከሚሰሩ ዘፈኖች ሰው ከሚሰጠው መልስ ስሜቱን ከሚገልጽበት እና እንዲህ ሙዚቃ ሰርተሽ አዳምጠሽ ነው ለመስራት እንትን የምትዩ። እና እኔ አሁን ክለብ ምናምን ሰርቼ ነው ወደ ሲገባኝና ይሄን ዘፈን መስራት አለብኝ ብዬ ስለ ወደ ሙዚቃ የምገባውና ብዙ አልደክምም። ከዛ በኋላ ስቱዲዮ ነበሩኝ ዘፈኖች። ኦማሂሬ ሲወጣ ቶሎ አልበሙ ይለቅ የሚል ነገር መጣ። ወዲያው ጨራርሰን አመት ሳይሞላው አልበሙ ወጣ እና ሶስት ሁሉም በአንድ አልበም ውስጥ ተካተቱና አንድ አልበም ነው የሚባሉት። ኦማሂሬ፣ ሽሩሩ፣ ከዚራ፣ አስማሉ፣ ላባብል ምናምን አንድ አልበም ውስጥ ናቸው እንዳለ።
Okay፣ በነጠላ ዜማ ተጀምሮ ማለት ነው።
ሁለቱ በነጠላ ተጀምሮ አልበም ውስጥ ተጠቃለሉና ከዚራ አልበም ብሎ ወጣ።
ከዛ በኋላ ደግሞ በመሀል ትንሽ ጠፋ ብለሽ ነበረና ደግሞ በአዲሱ ከ90ዎቹ በኋላ ደግሞ በአዲሱ generation ም ብቅ አልሽ።
አልበም መስራት አለብኝ ብዬ ስመለስ ወደ 12 አመት ነው ሙዚቃ አቁሜ ልጆቼን አሳድጌ የነበረው እና ከዛ በኋላ ተመልሼ ስመጣ ነጠላ ዜማ ግድ ነው። ከዚራ ሁለትን እንኳን ደሜ ነው፣ ደሜና አህመድ ተሾመ ዲምቢ ደሜ ነው produce ያደረገውና ለሀይሚ እንስጣት ሰርተው ይሄን ዘፈን ሀይሚ ሀረር ልጅ ነች ከዚራ ሁለት ብለን ለሀይሚ እንስጣት ብለው የእነሱ idea ነው። እኔም የሀገሬ ዘፈን ስሰማ ስለማልል ተሳተፍኩና ሰራሁት።
ደስ አለሽ።
ያው ምልሽ ምንድነው ወደ ክለብ ስመለስ ያለሽበትን ሁኔታ ነጠላ ዜማ ምንም ሰርተሽ ራስሽን መፈተንና ራስሽን ምን ላይ ነኝ ያለሁት የሚለውን ወጥተሽ check ማድረግ ትፈልጊያለሽ ሚዲያ ላይ ተሳትፈሽ እና ለዛም ነው።
አልበምሽ በሙሉ በሚባል ደረጃ በደንብ ተደምጧል። ስለዚህ በሄድሽበት አጋጣሚ ምን ገጥሞሽ ያውቃል ከአድናቂዎችሽ በኩል?
አሁንም ጥሩ ስትሰሪ አድናቂ አክባሪ ነው፣ ባህላችንም ነው ለነገሩና ጥሩ ስራን ዋጋ ይሰጣል፣ ያከብራል፣ አለፈበት እንኳን አይሉም። እና እኔ ጥሩ ትዝታና ጥሩ ነገር ነው ያለኝ። አሁንም እያልኩሽ አሁንም 20 ዓመት ኦማሂሬ እያልኩ ነው እንግዲህ፣ እና እኔ ራሴ ተሰምቶኝ አሁን እየጣርኩ ነው ብክስ ብዬ።
ያው ጥሩ ስለሆነ እኮ ነው። 20 ዓመት ሙሉ ኦማሂሬ ተብሎ ካልተሰለቸ እኮ ቆንጆ ስራ ነው ማለት ነው።
ቢሆንም ኦማሂሬ እናንተን ቢባል ይጠላል እንዴ? ሆይ እንዴ!
ስለዚህ እሱንም በደንብ አሻሽሎ ለመቅረብ ነው። በሰዓቱ እኮ በጣም እንዴ ተይ እንጂ።
በዘመኑ ነው፣ በዘመኑ ነው
አይ አሁን እኮ የዘጠናዎቹ በጣም እየተደመጡ መጥተዋል። አሁን ወደኋላ መመለስ ጀምረናል።
ነው። ግን ቢሆንም ያው አዲስ ነገር አዲስ ነው።
ከቀድሞ ስራዎች አንዱን በዜማ በይልኝ ለተመልካቾቼ።
ፊቴ ብቅ ድቅን ይላል ፍቅርህ ያጨዋታ ቁም ነገርህ የማረሳህ ወንድሜ ነህ የልጅነት ልብ ያኖረ።
አሁን በአዲስ አልበም ልትመጪ ነው?
ቆንጆ ስራ ነው የሰራሁት። ሚኪና ታምሩ ጋር ነው የሰራሁት አዲስ አልበሜን። አልበሜን ግጥም፣ ዜማ ምናምን በቃ ከጎኔ ሆኖ የሚያግዘኝ manage የሚያደርገው ደሜ ሎላ ነው። ያው ጓደኛዬም ስለሆነ እንዲህ አይነት ስራ ላይ ጎበዝ ነው። ብዙ ስራዎችን produce ያደርጋል እና እኔ በዛ በጣም ስለማምንበት ከሱ ጋር ተማክሬ ነው ሰርተን የጨረስነው። እና ብዙ ገጣሚ፣ ዜማ ደራሲ አሁን አሉ የሚባሉትን ሁሉ አሳትፈናል። እና አሪፍ ነገር ነው።
መቼ እንጠብቅ?
ሐምሌ ነበረ የወጣ የነበረው እና ያው ይጓተታል። አንዳንድ ጊዜ የሆነ የማትረኪበት ነገር ይኖራል። እንዲህ ስንል ይሄ ቢሆን ስንል አሁን ሰርተን አስረክበናል። በቃ አንዳንድ ዲዛይን ምናምን ቀን መቁረጥ ነው የቀረን።
አልበም ስትሰሪ ያለውስ ልዩነት ምን ይመስላል? ኦማሂሬን ስትሰሪ እና አሁን ይሄኛውን ስትሰሪ?
አሁን ያኔ ምሰሪው ያው በዘመኑ ነው። በእርግጥ አሁን እንደ ድሮ አይደለም። አሁን 1 ሚሊዮን ብር ይዘሽ አልበም አትሰሪም። በጣም ውድ ነው። አሁን ከባድ ነው። ብዙ በቃ invest ነው የምታደርጊው። በጣም ከባድ ነው። አሁን ግጥምም ዜማም ስቱዲዮም እንደ ድሮ ቀላል አይደለም። ማለት ጥሩ ነገር ካልሽ ከባድ ነው።
አልበምሽን ለመስማት እንግዲህ በጣም እንጓጓለን፣ እኔን ጨምሮ፣ እኔም አድናቂሽ ስለሆንኩኝ።
እንግዲህ እኔም ወጥቶ ሀሳቤ ቢያርፍ ደስ ይለኛል።
የምትወጂውን ሙዚቃ መጋበዝ ትችያለሽ ለተመልካቾቻችን።
ያው ጊዜው ነው። አሁን አትሌቶቻችን ጥሩ እድል አላቸው። ጥሩ እድል የበለጠ እንዲገጥማቸው ሁሉንም መልካም አሪፍ ነገር ገጥሟችሁ እናንተም ኮርታችሁ ተደስታችሁ እኛም በእናንተ እንድንኮራ አገር በእናንተ እንድትኮራ ፈጣሪ ከእናንተ ጋር ይሁን። እናሸንፋለን። አሸንፈን ልጋብዝ።
እሺ፣ እሱን ለተመልካቾቻችን ጋብዛለሁ። በጣም ነው የማመሰግንሽ ጊዜሽን ስለሰጠሽኝ፣ አብረሽን ቆይታ ስላደረግሽ።
እሺ፣ እኔም አመሰግናለሁ። እሺ።
ተመልካቾቻችን ከአርቲስት